ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በእርሳቸው ነገር ልቤ ቢነካ ማልጄ ደረስኩ ከሲኞራ ማሪካ። ልቤ የተነካላቸው እርሳቸው ክቡር ዶክተር ሐዲስ ዓለማየሁ ሲሆኑ፣ ሲኞራ ማሪካ ደግሞ በአዲስ አበባ ሩፋኤል ቤተ ክርስቲያን አካባቢ በቀዳማዊ ኃይለሥላሴ ዘመን ይኖሩ የነበሩ፣ በእናታቸው ሀበሻ በአባታቸው ግሪካዊት ነበሩ የተባሉ ሴት ናቸው። በሲኞራ ማሪካ ግቢ ሚያዝያ 1 2013 ማለዳ ደርሼ ያዋራኋቸው ስለ ሴትየዋ የነገሩኝ ይህንን ነው።
የሲኞራ ማሪካ ሆቴል እንደነበረና መኳንንቶች የሚዝናኑበት፣ በወቅቱ የነበሩ ትልልቅ ሰዎች የሚዝናኑበት ሆቴል እንደነበረ ነው። ሲኞራ ማሪካ የሚባሉ ናቸውና በእናታቸው ሀበሻ ናቸው፣ በአባታቸው ግሪክ እንደሆኑ ነው ከታሪክ የምንረዳው።
ማሪካ ይባላሉ። የግሪክ ዜግነት ነው ያላቸው። እናታቸው ግን አበሻ ናቸው። ለዛ ነው እዚህ እንትን ያሉት።
ቀደም ሲል የማዳም ማሪካ ሀጂሚና መኖሪያ ቤት፣ ማዳም ማሪካ ሀጂሚና ግሪካዊ ሴት፣ እናታቸው ኢትዮጵያዊ በአባታቸው ግሪካዊ የሆኑ ሴት ይኖሩበት የነበረ ቤት ነው። በተለምዶ ማሪያ ግቢ እየተባለ የሚጠራው ግቢ ማለት ነው። በኃይለ ሥላሴ ጊዜ ንጉሳውያን ቤተሰቦች መጥተው የሚዝናኑበትና የሚናፈሱበት ቆንጆ አትክልት ያለው ግቢ ነበር።
ክቡር ዶክተር ሐዲስ ዓለማየሁ ይኖሩበት ነበር በተባለው ባለ ሁለት ክፍል ሰፊ ቤት ሳሎን ተገኝቼ ያዋራኋቸው ሐዲስ ዓለማየሁ ፍቅር እስከ መቃብርን የጻፉት በዚህ ቤት ውስጥ ነው በማለትም ነገሩኝ።
ይሄኛው ቤት ሐዲስ ዓለማየሁ ይኖሩበት የነበረ ቤት ነው። ሲኞራ ማሪካ ለሳቸው አከራይተው ሐዲስ ዓለማየሁ ፍቅር እስከ መቃብር መጽሐፋቸውንም እዚሁ እንደጻፉት ነው የሚነገረው።
የሐዲስ ዓለማየሁ ከጎጃም ሲመጡ እዚህ ነው በቃና እዚህ ግቢ ውስጥም እንደኖሩ አውቃለሁኝ። ኑሮ ብዙ ጊዜ ኖረዋል እና ያው ፍቅር እስከ መቃብርን እዚህ ነው የጻፉት፣ እዚህ ቤት ነው የጻፉት እና እዚህ ብዙ ጊዜ ተቀምጠዋል። የመጀመሪያ ቤታቸው ይሄ ነው።
ይህንን ቤት ለሐዲስ ዓለማየሁ አሳልፈው እንዳከራዩት እና እዚህ ፍቅር እስከ መቃብርንም እዚህ ጻፉት እንደሚባል ነው። አቶ ሐዲስ ዓለማየሁ ተከራይተውት እንደሚኖሩ ነው። ይህን ቤት ረዥም ጊዜ እዚህ ይኖረዋል። እንደመጡ እዚህ ሰፈር ስለሆነ የሰፈሩት፣ እዚህ ሰፈር ደግሞ ያለው ቤተ ክርስቲያን ሩፋኤል ብቻ ስለነበረ ያካተቱት በዚህ ምክንያት ይመስለኛል። የበዛብህን እዚህ ሩፋኤል ቤተ ክርስቲያን ሊገልጹ የቻሉት ምናልባት እዚህ የመኖራቸው ነገር ጽሁፋቸውን አድማስ ወደዚህ አካባቢ ላይ አድርገውት ሊሆን ይችላል ብዬ ገምታለሁ።
ክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብርን በዚህ ሩፋኤል ቤተ ክርስቲያን አካባቢ በሚገኘው ቤት ጻፉት ስባል ከጎጃም ተነስቶ በሩፋኤል ቤተ ክርስቲያን አገልጋይ እስከ መሆን፣ በድምፁ ማማር አድማጩን እስከ ማስደመም የደረሰው የአለቃ ክንፉ ደቀ መዝሙር፣ የሰብለ ወንጌል አፍቃሪ ያ ገጸ ባህሪ በዛብህ እርሳቸውን ተከትሎ ነበር አመጣጡ ማለት ያልቀረም። ያ ስመጥር ረጅም ልቦለድ ታሪክ ፍቅር እስከ መቃብር ተጻፈበት የተባለው ቤት ከሚገባው ክብር ወርዶ የቀበሌ ጽሕፈት ቤት ሆኖ ኖረ ኖረና አሁን ደግሞ ቀበሌው ለግለሰቦች አከራይቶት ነዋሪዎቹም ባንጋፋው የሥነ ጽሑፍ ሰው ቀደምት መኖሪያ ቤት እንዳሉ እንኳ ሳያውቁ ይኖሩበታል አሉ። በስፍራው ተወልደው ያደጉት አቶ ደሳለኝ ሀብቴ በመጸጸት ስለ ቤቱ የነገሩኝን ላስደምጣችሁ።
እንደ ጥፋት ነው የምቆጥረው። እንደዚህ ነበር ለማለት እንደማይመች አድርገው አበለሻሽተውታልና በጣም ያሳዝናል። ቅርስን በመጠበቅ ዙሪያ ያው ማበላሸት ስለሆነ በጣም ያሳዝናል። እንደዚህ አይነት እውቅ ትልልቅ ደራሲዎች ቅርሳቸው ተጠብቆ ለትውልድ ቢተላለፍ በጣም ደስ ይል ነበር። እዚህ ግን አሁን ለወሬም የማይመች ሆኗል። ይሄ የእሳቸው ቤት ነው ቢባል እውነት አይመስልም። ለምን ብልሽትሽት ያለ ነገር ነው እንደምታየው። ይሄ እንዲህ ነበር ለማለትም ያሳፍራል። ቀደም ሲል ቤቱን ቀበሌ ጽሕፈት ቤት አድርጎት ነበር፣ አከራየው ለግለሰቦች እና አሁን ተከራዮች ናቸው የሚኖሩበት ማለት ነው።
በቺቺኒያ አካባቢ በሐዲስ ዓለማየሁ ትምህርት ቤት ግቢ አፈር ለብሳ የእህል ማስጫ ሆና አግኝቻት ዛሬ ደግሞ ሙዚየም ይገነባላታል ተብላ የተቀመጠችው የደራሲው ፔጆት መኪና መኖሪያ ነበር የተባለ ቤትም ከደራሲ ሐዲስ ዓለማየሁ መኖሪያ ቤት አጠገብ ተመልክቻለሁ። ዛሬ በአጥር ተለይቶ የሌሎች ሰዎች መኖሪያ መሆኑን አይቻለሁ። በአውሮፓም ይሁን በአሜሪካ የታዋቂ ደራሲያን መኖሪያ ቤቶች የጻፉባቸው የተመገቡባቸው ሁሉ በክብር ተጠብቀው በቱሪስቶች እየተጎበኙ አንጋፋ ጸሐፍትን እንዳገዘፉ አሉ። ለመጥቀስ ያህልም የቻርለስ ዲከንስ፣ የአሌክሳንደር ዱማና የበርናርድ ሾውን እንደተከበሩ የኖሩ ቤቶችን መመልከት ይቻላል። የእነርሱን ነገር የተመለከተና ነገሩን የሰማ እንዲህ ማለቱ አይቀርም፣ የእኛ ነገር አይወራ አይነገር።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።